ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን ወይም ቪዲዮአችን ደግሞ part 2 ቪዲዮ ወይም ደግሞ ክፍል 2 ቪዲዮ እንማማራለን። እንግዲህ ከዚህ በፊት ባለው ቪዲዮአችን ወይም ደግሞ ትምህርታችን በ A አይተን ነበረ። ዛሬ ደግሞ O በተባለው long sound ወይም ደግሞ ረጅም ድምፅ የምንመማር ይሆናል። Okay፣ እንግዲህ ከዚህ በፊት ለማስታወስ ያህል short sound ወይም ደግሞ አጭር ድምፅ ብለን አምስቱን vowel ኦች ወይም ደግሞ አናባቢዎች አይተን ነበረ። So አሁን ደግሞ long sound ብለን ከጀመርንን ዛሬ ክፍል 2 ወይም ደግሞ part 2 ቪዲዮ ወይም ትምህርት እንመማራለን ማለት ነው። እንግዲህ ትምህርት ወይም ቪዲዮ የሚጠቅመው በተለይ ለእንግሊዘኛ ጀማሪ የሆናችሁ ቤተሰቦች፣ ገና ማንበብ መጻፍ ለማትችሉ፣ እንግሊዘኛን ለማንበብ ለመጻፍ ለከበዳችሁ ቤተሰቦች ለእናንተ ነው ማለት ነው። So ዋናው እንግሊዘኛን ለማንበብ ለመጻፍ መሰረቱ የአናባቢና የተነባቢ ድምጾችን ማወቅ ነው ማለት ነው። ማወቅ ነው። የአናባቢ ድምጾችን ለብቻ ድምጻቸው ምን እንደሚመስል መለየት፣ የተነባቢ ድምጾችንም እንደዚሁ መለየት፣ ከዛ በአንድ ላይ ሲመጡስ እንዴት ይነበባሉ የሚለውን ከለየን እርግጠኛ ነኝ እንግሊዘኛን በቀላሉ ማንበብ መጻፍ ትችላላችሁ ማለት ነው። So ዛሬ በ O እናያለን ማለት ነው። እንግዲህ O በ long sound ም በ short sound ወይም ደግሞ አጭር ድምፅ ወይም ረጅም ድምፅ ብለን በምንጠራው በሁለቱም ተመሳሳይ ድምፅ ነው ያለው። O ኦ ብሎ ተብሎ ነው የሚነበበው ወይም ደግሞ የእንግሊዘኛ alphabet ስሙን ነው ይዞ መሄድ ማለት ነው። ምን ማለት ነው? O ን ኦ ብለን ነው የምናነበው። ተመሳሳይ ነው በ long sound ም በ short sound ም ማለት ነው። ስለዚህ ከተነባቢ letter ኦች ወይም ደግሞ alphabet ኦች ጋር ሲመጣስ እንዴት ይነበባል የሚለውን የምናይ ይሆናል ማለት ነው። Okay፣ ወደ መጀመሪያው ስንሄድ የመጀመሪያውን ለማንበብ እንዴት በቀላሉ ማንበብ እንችላለን የሚለውን ስናይ የመጀመሪያዋ ተነባቢ ነች እንደምታዩት፣ ሁለተኛዋ ደግሞ አናባቢ ነች። So አናባቢና ተነባቢ ድምጾች ደግሞ በተከታታይ ሲመጡ እንደ አንድ ድምፅ ነው የሚነበቡ ብለናል። እንደ አንድ ድምፅ። ስለዚህ LO ን ሎ ብለን እናነባለን ወይም ደግሞ ሎ የሚል ድምፅ አለው። Okay፣ N ን እንደ ን እናነባለን። G ን እንደ ግ እናነባለን። Okay፣ ከዚህ በኋላ በጣም ቀላል ነው። በአንድ ላይ ስናነበው ሎ ን ግ long። Long ምን ማለት ነው? ረጅም ማለት ነው። ረጅም። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? FO ን እንደ ፎ ማንበብ ወይም ደግሞ ፎ የሚል ድምፅ ይኖረዋል። R ን እንደ ር ማንበብ፣ C ን እንደ ስ ማንበብ። የመጨረሻዋን E አናነባትም። ምን ማለት ነው? አናነባትም ስንል ራሱን የቻለ የሚቀመጥ ድምፅ የላትም ማለት ነው። እንደዚሁ በጉሮሮ በተናጋ የሚያልፍ ድምፅ ነው ያለ በውስጥ ታዋቂነት የምናነበው እንጂ ራሱን ችሎ የምናስቀምጠው ድምፅ የለም። ስለዚህ በአንድ ላይ ስናነበው ፎ ር ስ force። Force ምን ማለት ነው? Force ማለት ኃይል እንደማለት ነው። ኃይል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? DO ን እንደ ዶ ማንበብ ወይም ደግሞ ዶ የሚል ድምፅ ይኖረዋል። ሁለተኛዋ O አትነበብም ወይም ደግሞ silent ነች። R ን እንደ ር ማንበብ። Okay፣ አሁን DO እንደ ዶ እንደሚነበብ ካወቅን፣ R እንደ ር እንደሚነበብ ካወቅን በቀላሉ ምን ብለን ማንበብ እንችላለን? ዶ ር door። Door ምን ማለት ነው? Door ማለት በር ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? S ለብቻዋ እንደ ስ ነው የምናነባት። ለምን? S ም ተነባቢ ነች፣ T ም ተነባቢ ነች። በዚህን ጊዜ እያንዳንዱን ተነባቢዎች ወይም ደግሞ consonant ኦች ነው የምናነብ ማለት ነው። ስለዚህ S ን እንደ ስ እናነባለን። ከዛ TO ን እንደ ቶ እናነባለን። የመጨረሻዋን P እንደ ፕ እናነባለን። So በአንድ ላይ ስናነበው ስ ቶ ፕ stop። Stop ምን ማለት ነው? Stop ማለት መቆም ማለት ነው። መቆም ወይም ደግሞ stop ስንል ቁም እንደማለት ነው። Okay፣ ወደሚቀጥለው ስንሄድ በተመሳሳይ GO ን እንደምን እናነበው? በደንብ ተመልከቱኝ። GO ን እንደ ጆ ሳይሆን የምናነበው እንደ ጎ ነው የሚነበብ፣ እንደ ጎ። Okay፣ ከዛ L ን እንደ ል እናነባለን ወይም ደግሞ ል የሚል ድምፅ ይኖረዋል። D ን እንደ ድ፣ በአንድ ላይ ስናነበው ጎ ል ድ gold። Gold። Gold ስንል ወርቅ ማለት ነው። Okay፣ ወደሚቀጥለው ስንሄድ SO እንደምን ይነበባል? እንደ ሶ እናነባዋለን። እንደ ሶ። Okay፣ ከዛ RR ይላል። ሁለት ተነባቢዎች ወይም ደግሞ consonant ኦች በተከታታይ መጥተዋል። ስለዚህ የመጀመሪያውን እናልፍና RY ን ብቻ እናነባለን። ስለዚህ RY በአንድ ላይ ሪ ሚል ድምፅ አለው። ሪ። So በአንድ ላይ ስናነበው ሶ ሪ sorry። Sorry ምን ማለት ነው? Sorry ማለት ይቅርታ ማለት ነው። ወይም ደግሞ sorry ስትሉ አዝናለሁ እንደማለት ነው። ለሁለቱም መጠቀም ይቻላል። ይቅርታ ለማለትም እንዲሁም sorry አዝናለሁ ለማለትም ለሁለቱም ብትጠቀሙበት ችግር የለውም። Okay፣ ይህስ ምን ይላል? ወደዚህኛው ስንሄድ BO እንደ ቦ፣ እንደ ቦ ወይም ደግሞ ቦ የሚል ድምፅ ይኖረዋል። TH እንደ ዝ። ከዚህ ጋር ሁሌም TH ሚል ከቃሉ መጨረሻ ላይ ሲመጣ እንደምን ማንበብ ነው? እንደ ዝ ማንበብ ነው። እንደ ዝ። ስለዚህ በአንድ ላይ ስናነበው ቦ ዝ both። Both ምን ማለት ነው? Both ማለት ሁለቱም፣ ሁለቱም እንደማለት ስንፈልግ both ማለት ይቻላል ማለት ነው። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ በተመሳሳይ TO፣ TO እንደ ቶ ይነበባል ወይም ደግሞ ቶ የሚል ድምፅ ይኖረዋል። Okay፣ ከዛ TA ን እንደ ታ ማንበብ ታ፣ የመጨረሻዋን L እንደ ል ማንበብ ወይም ደግሞ ል የሚል ድምፅ ይኖራታል። So በአንድ ላይ ስናነበው ቶ ታ ል total። Total ምን ማለት ነው? Total ስንል አጠቃላይ እንደማለት ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ RO ን እንደ ሮ ማንበብ ወይም ደግሞ ሮ የሚል ድምፅ ይኖረዋል። A ን እናልፍና D ን እንደ ድ እናነባለን። እንደ ድ። በአንድ ላይ ስናነበው ሮ ድ road። Road። Road ስንል መንገድ ማለታችን ነው። Okay፣ ወደ ሶስተኛው ስንሄድ በተመሳሳይ WO ምን የሚል ድምፅ አለው? እንደ ወ ይነበባል። ወ የሚል ድምፅ ይኖረዋል። ከዛ R ን እንደ ር ማንበብ፣ የመጨረሻዋን K እንደ ክ። So በአንድ ላይ ስናነበው ወ ር ክ work። Work ምን ማለት ነው? Work ማለት ስራ እንደማለት ነው። ስራ። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ VO ን እንደምንናነበው እንደ ቮ ማንበብ፣ በቀላሉ ቮ ብለን እናነባዋለን። T ን ደግሞ እንደ ት እናነባታለን። የመጨረሻዋን E አትነበብም ወይም ደግሞ silent ነች ማለት ነው። So በአንድ ላይ ስናነበው ቮ ት vote። Vote ምን ማለት ነው? Vote ማለት ድምፅ እንደማለት ነው። Okay፣ ወደሚቀጥለው ስንሄድ BO ን እንደምናነበው BO ን እንደ ቦ፣ X ን እንደ ክስ፣ ክስ የሚል ድምፅ ይኖረዋል። So በአንድ ላይ ስናነበው ቦ ክስ box። Box ምን ማለት ነው? ሳጥን፣ ሳጥን እንደማለት ነው። Okay፣ ወደሚቀጥለው ስንሄድ በተመሳሳይ BO ቦ የሚል ድምፅ ነው ያለው። ቦ። R ን እንደ ር ማንበብ፣ N ን እንደ ን፣ በአንድ ላይ ሲነበብ ቦ ር ን born። Born ምን ማለት ነው? Born ማለት መወለድ እንደማለት ነው። Okay፣ ወደ መጨረሻው ስንሄድ እንግዲህ መጀመሪያ የመጣች ተነባቢ ነች። So የመጀመሪያዋ ተነባቢ O የሚል ድምፅ እንዳላት አይተናል። ከዛ R ን እንደ ር ማንበብ፣ D ን እንደ ድ፣ E አትነበብም፣ R ን እንደ ር በአንድ ላይ ሲነበብ ኦ ር ደ ር order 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 ብለን እናነባዋለን። Order ምን ማለት ነው? Order ማለት ትዕዛዝ እንደማለት ነው። ትዕዛዝ። Okay፣ እንደዚህ እያደረግንን በቀላሉ የተለያዩ የእንግሊዝኛ word ኦችን ወይም ደግሞ ቃላቶችን ማንበብ እንችላለን ማለት ነው። ስለዚህ አሁን ከዚህ ጋር በሙሉ O የተባለው vowel ወይም ደግሞ አናባቢ ምን የሚል ድምፅ አለው? ኦ ኦ የሚል ድምፅ አለው ማለት ነው። እያንዳንዱ word ላይ ስናነብ ኦ የሚል ድምፅ እያስገባን ያነበብነን ማለት ነው። Okay፣ ቀጣይ በሚቀጥለው vowel ወይም ደግሞ አናባቢ የምሰራላችሁ ይሆናል። እንግዲህ ከእናንተ የሚጠበቀው ሳትሰለቹ በተስፋ አንድ ቀን እንደምትለምዱ ተስፋ በማድረግ የምንለቃቸውን ቪዲዮዎች እስከ መጨረሻው ሳታቋርጡ ማለት ነው። ወጣ ገባ ካላችሁ ትንሽ ያስቸግራል። ስለዚህ ደብተር እስክሪብቶ ይዛችሁ የተወሰነ ሰዓት ሰጣችሁ ቪዲዮውን እስከ መጨረሻው ለማየት ብትሞክሩ በአጭር ቀን ውስጥ ለውጥ ታገኛላችሁ ማለት ነው። ለውጥ ታገኛላችሁ። So የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘሁላችሁ። ሰላም።